የኢትዮጵያ ከፍተኛ ትምህርት ጥራት ምክር ቤት በይፋ ተመሰረተ። ምክር ቤቱ በሀገሪቱ የሚገኙ ከፍተኛ ትምህርት ተቋማት የትምህርት ጥራትን ቀጣይነት ባለው መልኩ እንዲያረጋግጡ፣ በዓለም አቀፍ ደረጃ ተወዳዳሪ የሆኑ የከፍተኛ ትምህርት ተቋማትና ምሩቃንን ለማፍራት ፋይዳ የሚኖረው ገለልተኛ ምክር ቤት እንደሆነ ተገልጿል። የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ሁርካቶ በከፍተኛ ትምህርት ተቋማት ጥራትና ተወዳዳሪነት ላይ ክፍተቶች እንዳሉ ገልጸው ምክር ቤቱ እነኝህንና መሰል ችግሮችን ለመቅረፍ ጉልህ ድርሻ እንደሚያበረክት ተናግረዋል። እዚህ ጉዳይ ላይ ልንቆይ ነው የተወደዳችሁ። ይህን የኢትዮጵያ የከፍተኛ ትምህርት ጥራት ምክር ቤት በይፋ መመስረት ስነስርዓት እየተከታተለ የሚገኘው ዘጋቢያችን ሶሎሞን አበጋዝ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሞክሼ እንደምን ውለሃል? እስኪ የምክር ቤቱ በይፋ መመስረት ከዚህ በፊት የነበሩ ችግሮችን በመፍታት ረገድና በቀጣይ ይዞት ሊመጣ የሚችለው ትሩፋቶችና ፋይዳዎች በመድረኩ እንደምን ተገለጹ የሚለውን ሰብሰብ አድርገህ ልትነግረን ትችላለህ?
አመሰግናለሁ ሰለሞን። እንግዲህ በኢትዮጵያ እንደሚታወቀው በርካታ የከፍተኛ ትምህርት ተቋማት አሉ። እንግዲህ በመንግስት ደረጃ 53 የሚሆኑ የከፍተኛ ትምህርት ተቋማት አሉ። እንደዚሁም ደግሞ 280 የሚሆኑ የግል ከፍተኛ ትምህርት ተቋማት እንዳሉ ነው የተገለጸው። እነዚህ ትምህርት ተቋማቶች እንግዲህ እንደሚታወቀው ኢትዮጵያ ላለፉት 30 ዓመታት በትምህርት ተደራሽነትና ማስፋፋት ላይ በርካታ ስራዎች ተሰርተዋል። ይሁን እንጂ በጥራት ጉዳይ ላይ ግን በርካቶች እንደሚስማሙበት ከሆነ አሁንም ክፍተቶች እንዳሉና እሱ ሊቀረፍ እንደሚገባ በትምህርት ላይ ጥናቶች የሚያደርጉ ሰዎችም ይገልጻሉ። እንግዲህ ዛሬ የከፍተኛ ትምህርት ጥራት ምክር ቤት ነው የተመሰረተው። ስምንት ማህበራት እንግዲህ እስከዛሬ በርካታ ማህበራቶች በተናጠል ተቋቁሞ ስራዎችን ይሰራሉ። ይሄ ግን ስምንቱ ማህበራት በአንድ ላይ ሆነው የመሰረቱት የከፍተኛ ትምህርት የጥራት ካውንስል ወይም ምክር ቤት በተደጋጋሚ የምክር ቤቶቹን የሚቀላቀሉ ባለድርሻ አካላቶችን ክፍት ሆኖ ብዙዎችን ለመሳብም የሚያደርግ እንደሆነ ነው የተገለጸው። 36 የሚሆኑ የሙያ ማህበራትም እንግዲህ አሁን በሂደት ላይ መሆኑን ማወቅ ተችሏል። በዚህ ካውንስል ምስረታ ላይ የተገኙ የስራ ኃላፊዎችም ሲገልጹ ነበር። እንግዲህ በርካታ የከፍተኛ ትምህርት ተቋማቶች ያሉባቸውን የትምህርት ጥራት ጉዳይ መፈተሽም ያስፈልጋል ነው የተባለው። እንግዲህ የከፍተኛ ትምህርት የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኦርካቶም በመሰረታዊነት በማስፋፋት ደረጃ በኢትዮጵያ ላይ እንግዲህ ኢትዮጵያ በርካታ ከፍተኛ ትምህርት ተቋማቶችን እያስፋፋች ትገኛለች። ይሁን እንጂ የጥራት ጉዳይ አሁንም ለሀገሪቱ አሳሳቢ እንዲሁም ደግሞ አንገብጋቢ ጉዳይ ነው። የሚመረቁ ምሩቃኖችን ቢሆኑም እንኳን በጣም በቀሰሙበት እውቀት በስፋት ሲንቀሳቀሱ አይስተዋሉም። ከዛ ባለፈ ደግሞ የከፍተኛ ትምህርት ተቋማቶች እንግዲህ እንደሚታወቀው ከፍተኛ የሆኑ የ research የጥናት እና የምርምር ተቋማቶችም ጭምር ናቸው፣ የእውቀት መገብያ ናቸው። ይሁን እንጂ እንግዲህ ተማሪዎችን በስፋት ያስመርቃሉ። እነሱም በዓለም አቀፍ ደረጃ እንግዲህ ተወዳዳሪ አድርጎ በማውጣት ረገድ ግን ክፍተቶች አሉና ይህ የተመሰረተው የከፍተኛ ትምህርት ጥራት ምክር ቤቱ ደግሞ እነዚህን ችግሮች በመቅረፍ በተከታታይነት ጥራትን ለማረጋገጥ የሚያስችልበት ገለልተኛ የሆነ ተቋም ነው የተባለው። እንግዲህ ከተለያዩ የሙያ ማህበራት የተውጣጡ ምሁራኖች ይሳተፉበታል። ከሲቪል ማህበረሰብ ድርጅቶችም በዛሬው ዕለት ሰርቲፊኬት ወይም የምስክር ወረቀት ተሰጥቷል። በህጋዊ ተቋም ሆኖ ተመስርቷል ማለት ነው። ሌሎችን ደግሞ የገቡበት የበለጠ እየተጠናከረ በገለልተኝነት እስከዛሬ የነበረው እንግዲህ የሳይንስና ከፍተኛ ትምህርት ተቋማት ተጠሪ የሆነ የከፍተኛ ትምህርት ጥራትና አግባብነት ኤጀንሲ አለ። በመሰረታዊነት የግል ከፍተኛ ትምህርት ተቋማቶችን ስታንዳርዶችን ወይም መስፈርቶችን እያወጣ ጥናቶችንም እያደረገ እውቅናም ይሰጣል፣ ይሰርዛልም ጭምር። ወደ መንግስት ከፍተኛ ትምህርት ተቋማት ስንገባ ግን የሳይንስና ከፍተኛ ትምህርት ተቋማትና ባለድርሻዎች የጥራቱን ጉዳይ እንግዲህ ይከታተላሉ። ይሁን እንጂ ክፍተቶች በመኖሩ ደግሞ ይህ ገለልተኛ የሆነው የኢትዮጵያ ከፍተኛ ትምህርት ጥራት ካውንስል ደግሞ መሰረቱን የሚያደርገው ሁሉንም የግልንም የመንግስትን የሚሆኑ ከፍተኛ ትምህርት ተቋማቶችን እየተከታተለ ስታንዳርዶችን እያወጣ ለዓለም አቀፍም ተወዳዳሪ የሆኑ ብቁ ምሩቃኖችን ማውጣት፣ ከዚያ ባለፈ ክፍተቶችን ማሳየትና የፖሊሲ ግብአቶችንም ማሳየትም ጭምር እንደሆነ ነው የተገለጸው። በቀጣይ ደግሞ ሌሎችንም አብሮ እየሰበሰቡ የሙያ ማህበራቶች እንዲገቡ ይደረጋል ተብሏል። የማህበሩ ፕሬዚዳንት ደግሞ ወይም ደግሞ የዚህ ካውንስል የምክር ቤቱ ፕሬዚዳንት ዶክተር ቢቂላ ወርቅነህም ይህ መሰረታዊነት በሌሎች የአፍሪካ ሀገራትም ዓለም አቀፍ ማህበራትም ጭምር እየተመሰረተ ጥራቶችን ለመንግስትም feedback ኦችን ወይም ደግሞ ግብአቶችን እየሰጡ ፖሊሲዎችን እስከ ማስቀየር የደረሱ በአሜሪካ ብቻ እንኳን 300 የጥራት ማዕከላቶችም ወይም ደግሞ ምክር ቤቶችም እንዳሉ ገልጿል። ይህ የተመሰረተው የሳይንስና ከፍተኛ የትምህርት የጥራት ካውንስል ደግሞ ስራዎችን እየሰራ መልካም የተሻሻለ የትምህርት ጥራትን በኢትዮጵያ ለማስፈን ይረዳል ተብሏል። ተጨማሪ መረጃዎችን ደግሞ ለተመልካቾቻችን በምሽት የዜና እወጃችን የምናደርስ ይሆናል።
ሰለሞን አበጋዝ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም።